ታሪኩ የሚጀምረው በጃፓን ከተማ ውስጥ በሚገኘው አቺካዋ በሚባል ሁለተኛ ደረጃ ትምህርት ቤት ውስጥ ሲሆን የመጀመሪያ ክፍል በክፍል ውስጥ ተማሪዎች የፈተና ውጤታቸውን እየወሰዱ ያሳየናል። ከተማሪዎቹ አንዷ ደግሞ ሚያሞቶ አሱካ ትባላለች። አሱካ በባህሪዋ ተግባቢና ተጫዋች ብትሆንም በአንጻሩ በአካዳሚ ዝቅተኛ ውጤት ያላት ተማሪ ነች። ከዚህም የተነሳ ቀላል ጥያቄዎችን እንኳን በትክክል መመለስ ስለማትችል ሁሌ የምታመጣው ውጤት 0 ነበር። ከዚህም የተነሳ የወንድ ጓደኛ ዩሹዳ 0 የአሱካ የእድል ቁጥር እንደሆነ በመንገር ይቀልድባት ነበር። በተጨማሪ መምህሯ ማጥናት ካልጀመረች የወደፊት ህይወቷ ጨለማ እንደሆነ በቁጣ ይነግራት ነበር። አንድ ቀን በክፍል ውስጥ የታሪክ ፈተና እየተፈተኑ ሳለ አሱካ የመጀመሪያውን ጥያቄ ስታነበው ሳንቲም ሲቀርብለት ምኞትን የሚያሳካ ታዋቂ ሐውልት ማን ይባላል የሚል ነበር። አሱካ ግን እንደ ሁልጊዜ ስሙን ባታውቀውም ባዶ ከመስጠት በማለት በዘፈቀደ ጋቺሞ ማለት ትመልሳለች። ስሙን ወረቀቱ ላይ በጻፈች ቅጽበት ደማቅ ብርሃን ከመስኮት ውጪ ይታያል። ተጨማሪም እንግዳ የሆነ የጫካ መንገድ በከተማው ውስጥ ይበቅላል። እሷና ጓደኛዋ ዩሹዳ ወደ ትምህርት ቤት እየሄዱ ሳለ